በአዲስ አበባ የኮሌራ በሽታ ስርጭት እየጨመረ በመምጣቱ በርካታ ሰዎች በአንድ ላይ በሚኖሩባቸው የእርዳታና ድጋፍ መስጫ ማዕከላት ክትባት መስጠት ተጀምሯል። ከእነዚህ ቦታዎች አንዱም የአካል ጉዳተኞች ዘለቄታዊ እንክብካቤ ማዕከል ነው።
ወረርሽኙ እስካሁን አልተከሰተም። ነገር ግን እዚህ ግቢ ውስጥ አጠቃላይ ወደ 218 ሰው በዚህ ግቢ ውስጥ ስላለ ቢከሰት ስጋቱ ወይም የሚያደርሰው ጉዳት ከባድ ነው በሚል ግምት ነው ቅድመ መከላከል ክትባት እየተወሰደ ያለው።
በማዕከሉ እንክብካቤ የሚደረግላቸው የጦር ጉዳተኞችም ስለ ክትባቱ ሂደት ይህንን ብለዋል።
ሰብሰብ ብለው በሚገኙ ሰዎች ላይ የመከሰት እድሉ ከፍተኛ ነው በሚል ቅድሚያ ለእኛ እድሉን ሰጠውን። ያው በጠዋት መጥተው ትምህርቱን ሰጡን። እጅን በሳሙና መታጠብ፣ ከምግብ በፊት ከበላንም በኋላ እጃችን መታጠብ፣ ሽንት ቤት አጠቃቀሙ ንጽህና ባለው ሁኔታ ከሽንት ቤትም ስንወጣም ስንገባም ራሳችንን ንጽህና እንድንጠብቅ ትምህርት ሰጡን። ክትባቱ ከ160% እንደሚከላከልልንና ዛሬም ሰጠውናል።
ንጽህናን መጠበቅ ወሳኝ ነው። የግል ንጽህና፣ የአካባቢ ንጽህና።
የመጡት ባለሙያዎች ከልደታ ጤና ጽሕፈት ቤትና ከሌሎችም የመጡ ጤና ባለሙያዎች ሰብሰብ አድርገው እዚሁ ትምህርቱን ሰጠውናል። ንጽህና መጠበቅ እንዳለብን፣ መከላከል እንዳለብን፣ አጣዳፊና ጊዜ የማይሰጥ ገዳይ በሽታ መሆኑ በ2 ሰዓት ውስጥ ለሞት ሊያደርስ እንደሚችል ግንዛቤ አስጨብጠውናል። ክትባቱን እንድናገኝ እድሉም ስለተሰጠን በዚህ አጋጣሚ ማመስገን እፈልጋለሁ።
ምንም እንኳን ክትባቱ የመከላከል አቅሙ 60% ብቻ ቢሆንም ከግንዛቤ ማስጨበጥ ተግባሩ ጋር የበሽታውን ስርጭት ለመቆጣጠር ታስቧል። በቦታው ላይ አካል ጉዳተኞችንና የተቋሙን ሰራተኞች ስትከትብ ያገኘናት ሲስተር መሰረት አብጠም ስለ ክትባቱ ይህንን ትላለች።
የዚህን የኮሌራ vaccine ክትባት የምንሰጠው ለ2 ቀን ነው። በዚህ ቦታ ላይ 2 ቀን ነው የምንሰጠው። ይህን ክትባት ሁለቴ መከተብ አለባቸው። ከ15 ቀን በኋላ ሁለተኛ dose እንሰጣለን ማለት ነው። ከዛ በተረፈ ግን hygiene ኣቸውን በጣም እንዲጠብቁ ብለን ያው ከእነሱ ጋርና ተያይዘው ያሉ ቦታዎች እንክብካቤ የሚሰጡ ሰዎች፣ ምግብ የሚያበስሉ ሰዎችን ሰጠናል ማለት ነው።
ክትባቱ በዘጠኙ ክፍለ ከተሞች በ30 የተመረጡ ቦታዎች ላይ የሚሰጥ ሲሆን ከ17 ሺ በላይ ሰዎችም ክትባቱን ያገኛሉ ተብሏል።
ተመልሰናል። በዚህ ጉዳይ ላይ ሰፋ ያሉ መረጃዎችን እያነሳን እንቆያለን። የዓለም የጤና ድርጅት ሪፖርት እንደሚያሳየው ከሆነ በየዓመቱ ከ1.3 እስከ 4 ሚሊዮን የሚሆኑ የዓለማችን ዜጎች በኮሌራ ይያዛሉ። ከዚህ ውስጥ ደግሞ ከ21 ሺህ እስከ 143 ሺህ የሚሆኑት ሕይወታቸውን ሊያጡ ይችላሉ። እንግዲህ 2017 ላይ በተጀመረ አዲስ አሰራር ከ90% በላይ የኮሌራ በሽታን ለመቀነስ የሚያስችል እቅድ ተነድፎ እንግዲህ እንቅስቃሴ እየተደረገበት ነው የሚገኘው። እንደ አጠቃላይ ግን አሁን በተለይ ደግሞ ትላንት በተጀመረው ክትባት ላይ ትኩረታችንን አድርገን ከእንግዳ ጋር ቆይታ እናደርጋለን። እዚህ ስቱዲዮ የጋበዝናቸው እንግዳችን በልደታ ክፍለ ከተማ ጤና መምሪያ የክትባት ቡድን አስተባባሪ የሆኑት ሲስተር ሙኒት ለገሰ ናቸው። ጤና ይስጥልን ሲስተር።
ለጊዜዎት እናመሰግናለን። እስኪ በአዲስ አበባ ያለውን ይሄ ኮሌራ ክትባት ነባራዊ ሁናቴ ይንገሩን እስኪ። ምንድን ነው እየተደረገ ያለው? አቀባበሉስ ምንድን ነው?
ባለፉት ጥቂት ወራቶች ኮሌራ ወረርሽኝ በአዲስ አበባ ውስጥ ታይቷል። እንደ ከተማም ይህንን በሽታ ለመቆጣጠር ብዙ ስራዎች እየተሰሩ ነው። Community ውንም aware ከማድረግ አኳያ ህብረተሰቡ የግል ንጽህናውን፣ የአካባቢ ንጽህናውን በይበልጥ እንዲጠብቅ ከማድረግ አኳያ በ10ሩም ክፍለ ከተሞች ይህ ስራ እየተሰራ ነው። በእርግጥ እንደ አዲስ አበባ case ኦች አሉ አሁንም እየታዩ ያሉ። እነዚህ የሚታዩ case ኦችንም ማቆያ ቦታ ተመርጦ ስራ እየተሰራ ነው ያለው በቅንጅት። ከዛ ጎን ለጎን ያው በትላንትናው ዕለት በተመረጡ እና ምናልባት ይበልጥ ተጋላጭ ናቸው ተብሎ በሚታሰቡ area ዎች ላይ የክትባት ስራ እየተሰራ ነው ያለው። እንደ ልደታ ክፍለ ከተማም ያው ከዛ እንደ መምጣቴ መጠን በተለያዩ ወረዳዎች ላይ በሽታው ምልክት ታይቷል። ስለዚህ ሁሉም ጤና ባለሙያ ቢሮ የሚቀመጥ የለም። Community ውስጥ ገብቶ ህብረተሰቡን በማስተማር፣ በማስተባበር የግል ንጽህናውን፣ የአካባቢ ንጽህናውን እንዲጠብቅ በማድረግ ስራዎች እየተሰሩ ነው። ትላንት ደግሞ ክትባት ተጀምሯል። ክትባቱ ሁሉንም ህብረተሰብ ክፍል የሚያዳርስ ሳይሆን ለበሽታው ይበልጥ ተጋላጭ ናቸው ተብለው የሚጠረጠሩትን ነው ክትባት የተጀመረው። እንደኛ ክፍለ ከተማ ሁለት ቦታዎች ናቸው። አንደኛው ወረዳ 10 ውስጥ የሚገኘው የጦር አካል ጉዳተኞች የሚኖሩበት፣ ሰብሰብ ብለው የሚኖሩበት ቦታ ነው። እዚህም ላይ ወደ በቁጥራቸው ከ162 በላይ የሚሆኑ የጦር ጉዳተኞች አሉ። እዛ መካከል case ኡ happen አደረገ ቢባል በአንድ ሰው ላይ በቀላሉ በሽታው መሰራጨት ስለሚችል ስራዎችን ሰርተናል። ትላንት ስንከትብ ነው የዋልነው። እንደገና ወረዳ 1 ላይ ደግሞ በተለያየ ምክንያት ሰብሰብ ብለው በህመምም በተለያየ ምክንያት ወጣቶች የሚኖሩበት ካምፕ አለ።
እዛም ላይ ስራዎች ተሰርተዋል። ክትባት almost 90% የሚሆነውን ትላንት ሰርተናል። ቀሪውን ደግሞ ዛሬ እንሰራለን ማለት ነው።
ምናልባት አዲስ አበባ ውስጥ 9 ክፍለ ከተሞች ላይ 17 ሺህ ያህል ሰዎች ክትባቱን ያገኛሉ ተብሎ ነው የታቀደውና ምናልባት ከበሽታው ስርጭት አንጻር 17 ሺህ የሚለው ቁጥር ራሱ አላነሰም ወይ? እንዴት ነው ምርጫችሁ?
ያው ዞሮ ዞሮ ይሄንን በሽታ ለመከላከል ክትባት ወሳኝ ነገር አይደለም። የግልና የአካባቢ ንጽህና መጠበቅ ነው ትልቁ ስራ መሰራት ያለበት ህብረተሰቡ ላይ። ይሄኛው last option ነው እና እየተሰራም ያለው አሁን ህብረተሰቡ ከመቼውም በላይ የግል ንጽህናውን እንዲጠብቅ፣ የእጅ መታጠብ ባህላችንን እንድናዳብር፣ በደንብ በሳሙናና በውሃ እጃችንን መታጠብ እንዳለብን፣ መጸዳጃ ቤት ደርሰን ስንመለስ እጃችንን በሳሙናና በውሃ መታጠብ እንዳለብን፣ ምግብ ከማዘጋጀታችን በፊት የምንመገብበትን እቃ ህጻናቶችን ካጸዳዳን በኋላ ሁሉን ነገር በንጽህና የምንከላከለው በሽታ ነው። ያን ሳናደርግ በመቆየታችን የአኗኗራችን የአዲስ አበባ ከተማ ትንሽ የመጸዳጃ ቤቱም ችግር ስላለበት ይሄ በሽታ ተከስቷል። ግን ይሄንን ካደረግን ልንቆጣጠረው እንችላለን። ክትባት የመጨረሻ option ነው። ክትባቱን ቢሰጥ አሁን 65% ነው የመከላከል አቅሙ። Rest በዚህ በንጽህናና ራሳችንን በመከላከል፣ የምንጠጣውን፣ ለምግብ የምንጠቀምበትን ውሃ በማከም፣ አፍልቶ በመጠቀም ነው መከላከል የምንችለው እንጂ ክትባቱ የሚከላከለው 65% ነው፣ ሙሉ በሙሉ 100% አይደለም። ስለዚህ ህብረተሰቡ የራሱን ንጽህና፣ የአካባቢውን ንጽህና ባህል አድርጎ የሚቀጥል ከሆነ ለኮሌራ ብቻ አይደለም ለሌሎቹም ተላላፊ በሽታዎች መከላከል እንችላለንና እዛ ላይ ነው more ትኩረት አድርገን የምንሰራው። እና እነዚህ የመጣው ክትባት በእርግጥ አናሳ ነው፣ ቢሆንም እነዚህ የተመረጡ area ዎች በበለጠ ጉዳት ሊያደርስ ይችላል፣ እዛ አካባቢ ኮሌራ ወረርሽኝ ቢነሳ ጉዳት ሊያደርስ ይችላል ከሚል ተመርጦ ነው። ለምሳሌ ማረሚያ ቤቶች፣ እነዚህ የአረጋውያን መጦሪያ ቦታዎች እንደነሱ አይነት ቦታዎች ናቸው የተመረጡት። ሌላው area ያው በጽዳት ነው ራሱ መከላከል ያለበት። ያው በየቀኑ የሚሰጡትን information ኖች በመቀበል በሽታው በቀላሉ መቆጣጠር ይቻላል። ያን ያህል አስጊ ይሆናል ብዬ አላስብም።
ሌላው ከዚህ ከክትባቱ ጋር ተያይዞ ምናልባት የተመረጡ አካባቢዎችን ሲያነሱ ነበረ። በእድሜ የተከለለ ነገር አለው ወይስ በምን እድሜ ውስጥ ያሉ ናቸው ክትባቱን እየወሰዱ ያሉት? ለመረጃ ያክል።
ከ1 ዓመት በላይ የሆናቸው ሁሉ ሊወስዱ ይችላሉ። የሚያጠቡ እናቶች ባይወስዱ ይመከራል። ሁለተኛ ደግሞ የሰውነት መከላከያ አቅማቸው በጣም የተዳከመ በተለያየ በሽታዎች ለእነሱም ባይሰጥ ይመከራል። ከዚህ ውጭ ያለው ቢወስዱ ችግር የለውም። ግን ያው እንዳልኩት ሁሉንም ሰው ማዳረስ ስለማይቻል በዚህ ክትባት more ትኩረት ሰጥተን መስራት ያለብን ንጽህና ላይ ነው። በቃ እንደ መንግስትም ሁላችንም እያንዳንዳችን የራሳችንን ንጽህና የአካባቢያችንን ንጽህና ከጠበቅን በሽታውን በቀላሉ መከላከል እንችላለን። ያው ወቅታዊ በሽታ ነው። ክረምትን ተንተርሶ የሚመጣ በሽታ ነው፣ የተለመደ ስለሆነ ያው ይህንን በመስራት እናቆመዋለን የሚል ነው እምነት ያለኝ።
ዛሬ ይጠናቀቃል ክትባቱ?
እንደኛ ክፍለ ከተማ ዛሬ ይጠናቀቃል። የሌሎቹ በርከት ያለ ሽፋን ስላለው ምናልባት ሊቀጥል ይችላል።
ምናልባት ከዚሁ ጋር ተያይዞ ከክትባቱ ውጪ ወረርሽኙ ምናልባት ከሰው ደግሞ ወደ ሰው የመተላለፍ ነገሩን በጣም ፈጣን ነውና የሕክምና አሰጣጡስ ምን ይመስላል ያለው ሁኔታ?
እሱ ላይ በቅንጅት እየተሰራ ነው። ሁሉም ክፍለ ከተሞች ላይ አሁን ኮማንድ ፖስት አለ። እንደ አዲስ አበባ ሁለት የተመረጡ ቦታዎች አሉ፣ ሕክምና መስጫ ቦታዎች ድልፍሬ፣ ቦሌና ሌላም አንድ ቦታ አለ። ግን ያን ስንል ሌሎቹም stand by ሆነው case ቢመጣ አምቡላንሶቻችን 24 ሰዓት ይሰራሉ። ጤና ባለሙያዎቹ 24 ሰዓት ይሰራሉ። Community ው aware ነው። እንደዚህ አጣዳፊ የሆነ ትውከትና ተቅማጥ ካለ በአስቸኳይ ወደ ጤና ድርጅት እንዲያመጡ እያስተማርን ነው። የመጀመሪያ ሕክምና እርዳታ አድርገን በእርግጥ ትክክለኛ ኮሌራ መሆኑን ከገመትን ወደሚቀጥለው center ልከን እዛ ላይ በቂ ሕክምና ያደርጋል። እስካሁን ባለው ሁኔታ ጥሩ ነው እየተሰራ ያለው።
በቂያችን ነው ለሰዓቱ ያደረግነው ውይይት። ሲስተር ሙኒት ለገሰ እዚህ ስቱዲዮአችን መጥተው ምላሽና ማብራሪያ ስለሰጡ እናመሰግናለን። መልካም ቀን።
አመሰግናለሁ።